ስብዕና ነው leader የሚሆነው እንጂ ስምህ አይደለም leader የሚሆነው። ብድግ ብለህ ስምህ ዘላለም ስለሆነ leader አትሆንም። ሰውየው ያለው አቋም፣ ጉልበት፣ አስተሳሰብ፣ አመለካከት፣ mindset፣ የልብህ ባህሪክ፣ እዚህ ላይ የምናያቸው ጸሎትህ፣ ቅድስና፣ እውቀትህ፣ እነኚህ ስብዕናህን እየገነቡ የሚሄዱ ነገሮች leader እያደረጉ ያነሱሃል፣ ከፍ ትላል። ስለዚህ ያንን ለመፍጠር ነው እየሰራን ያለ ነው። የመጀመሪያው ጸሎትን ነው። ስለ መሪና ስብዕና ነው እያየን ያለ ነው። ጸሎት ነው የመጀመሪያው። የማይጸልይ ሰው ማን እንደሆነ ማያውቅ ማለት ነው። መንፈሳዊ ብለናል እና መንፈሳዊ ስላልን ስሙን ራሱ መንፈሳዊ ሰው በመንፈስ መሆን ወይንም በመንፈስ ማየት፣ መስማት ምናምን የሚሉ ነገሮች ሁሉ ያሉ ጸሎት ውስጥ ነው። ስለዚህ ጸሎት፣ ቅድስና፣ እውቀት አይተናል። አሁን ደግሞ የምንመለከተው መሪ የሆነ ሰው ከሚኖረው ስብዕና አንደኛው ልበሰፊነት ነው። ልቡ በጣም ሰፊ መሆን አለበት መሪ። ልበሰፊነት በብዙ መልክ ይተረጎማል። በብዙ መልክ የሚተረጎመው ልበሰፊነት በየሚገጥምህ ጉዳይና በአንተ personality ውስጥ በሚኖርህ የአመለካከት ስፋት ነው። የሚገጥምህ ጉዳይ ማለት ለምሳሌ ትዕግስት ይባላል አይደል? ትዕግስት ተብሎ አንድ ሰው ታጋሽ ነው የምንለው እስከየት ነው መሄድ የሚችለው የሚለውን መቁጠር አለባችሁ ማለት ነው። ያኔ ነው ልበሰፊነት የሚለው ሐሳብ ትዕግስትንም፣ ልበሰፊነት ምሕረትንም፣ ልበሰፊነት አቃፊነትንም፣ አብሮ መስራትንም፣ ደካሞችን ማንሳትንም ብዙ ነገርን አብሮ ይይዛል። ስብዕናክ ውስጥ ምን አይነት ስብዕና አለው ከሌ ሲባል ልቡ ሰፊ ነው ሲባል ሰውየው ታውቃላችሁ፣ ድንገት ስለ እኔ ባህሪ ብዙ understand ካላደረጋችሁ አሁን ላይገባችሁ ይችላል ምለው። እኔ በጣም ልበሰፊ ነኝ። Normally ስለ ራሴ ለመመስከር ሳይሆን ሰዎች ላይ በክፉ አላስብም። ሰዎች አብረውኝ እስካሉ ድረስ ምህረት ለማድረግ አይከብደኝም። አብሬያቸው ለመስራት የሚቀጥለውን ለማድረግ ምናምን አይከብደኝም። ችግር የለብኝም። ሰውን ለመታገስ ዝም ብሎ ለማየት ችግር የለብኝም። ረጅም ጊዜ እታገሳለሁ። ልቤን አስፍቼ ሰዎች ይለወጣሉ ብዬ አስተምራለሁ። ሰዎች ግን ያልገባቸው ነገር ምንድን ነው? ልክ ከተቆረጡ በኋላ ለአንድ ደቂቃ ዞሬ አላያቸው። ምን ማለት ነው? ዘላለም ምህረት አረጋለሁ ምናምን ብላል ነበር። አዎ፣ ለአንድ ደቂቃ ዞሬ አላያቸው ማለት ሁለት ነገር ነው ያለው። በ forgive እና በ forget መሃል ያሉትን ሀሳቦች በትክክል ተረዱ። አብረውኝ ላሉ ሰዎች forgive አረጋለሁ፣ አብሬ እቀጥላለሁ። አብረውኝ ለሌሉ ሰዎች forget አረጋለሁ፣ ደግሜ አላስባቸውም። በህይወቴም ውስጥ በመንገዴም ውስጥ በምኔም ውስጥ አልፈልጋቸውም፣ አልሻምም፣ communicate ማድረግ አልመኝም። ይሄ ባህሪ ከባድ ነው ትሉ ይሆናል። እንዲህ ከቆረጠ ዘላለም በቃ ቆረጠ ነው ምናምን ትሉ ይሆናል። ያው የኔ ባህሪ እንደምታውቁት ከእግዚአብሔር የማገኘው ነው። እግዚአብሔር ሲያረግ ማየውን ነው ማረገው፣ ለመማር ፈቃደኛ ስለሆንኩ። ምን አለ ጳውሎስ ሲናገር፣ የእግዚአብሔርን ሁለት ባህሪ ታያለህ አለ። አንደኛው ምኑ አለ? ምህረቱ። ምህረቱ አንተ የምድረ በዳ ወይራ የሆንክ ተገንጥለህ መጥተህ ዘር ባልሆነው ግንድ ውስጥ ገብተህ ምህረት ተደርጎልህ እየኖርክ ነው አለ።
ሁለተኛ ባህሪው ጭከናው ነው አለ። ጭከናው ከተፈጥሯቸው የወይራ ግንዱ የሆኑትን ለመቁረጥ እነሱን ከግንዱ ለመለየት አራራም አለ። ስለዚህ ፍራ ይላል። እዚህ እንግዲህ ምን ማለት አለብህ ማለት ነው? መፍራት አለ። Joke አይደለም ማወራው፣ ማለት በጉዟችን ውስጥ ያያችሁት እውነት ስለሆነ ማለት ነው። ለተቆረጠ ሰው ተልእኮ ለትውልድ በፍጹም ስፍራ የለውም። የኔ character ስለሆነ ነው። By the way የተቆረጠ ሰው በምንም ሁኔታ ተልእኮ ለትውልድ ውስጥ እንደገና መታሰቢያው ስሙ እንደው የኋላ ነገር ሰርቷል እኮ ምናምን ሁሉ አይባልም። ምንም አይነሳም፣ ምንም አይባልም። ከተቆረጠ ተቆረጠ ነው፣ አለቀ፣ አልቋል ማለት ነው። ተቆርጧል ስንል ጨርሰናል። አይታችሁ እንደው ግን ለመቁረጥ መፍለጫችንን አናነሳም። ማንም መመስከር ይችላል። በምንም ጥልቀት እናስተምራለን፣ እናሳስባለን፣ እንቆጣለን። እንዲህ ቁርጥ አድርገን አንሄድም። Reject አድርገን ሰዎችን እኛ ገፍተናቸው አንሄድም። Somewhere ግን somebody ተቆረጠ ሲባል ወይንም አለቀ ከሰውየው ሲመጣ የሆነ ነገር ጨርሷል ሲል ጨርሷል። በሕያው እግዚአብሔር ፊት ነው የምናገር። አንዳንድ ሰዎች በሕይወት መኖራቸውን የማውቀው ሰው መጥቶ ስማቸውን ሲጠራ ነው። አላውቅም መኖራቸው። ከሰው ጋርም አላወራም፣ አስተያየትም አልሰጥም፣ ማሰብም አልፈልግም። ሰዎች መጥተው እከሌ ሲለኝ ከ5 ዓመት በፊት ነው የወጣው አለ። ሰውየው ካልመጣ አላስታውስም። እንዴት ባለቤቴ ራሷ ምን ትላለች? ዘላለም ከባድ ነው ይሄ እኮ ከባድ ነው ትለኛለች። እስካለው ነው እኮ አይደል flow ማድረግ ግንድ ከሆንኩ እስካለው በቅርንጫፍ እንጂ እዛ ማዶ ያለውን ቅርንጫፍ ግንዱ የሳበውን ውሃ ይሰጠዋል ምናምን ጅልነት ነው። This is life። ልብ ግን ሰፊ ነው ዘላለም። አዎ በምን አወክ ልብ ሰፊ መሆኑ? አብረውኝ ሆነው ለውድቀቴ 100% እየሰሩ እያወቅኩ ከማስተማር በስተቀር ምንም አልላቸው። አብረውኝ ሆነው ድንገትም ቤቴ እየበሉ እየጠጡ ድንገትም ቅርብ ለመምሰል በጣም እየሞከሩ ቅርብ ነን ብለው ብዙ ነገር እያሉ እያወቅኩ 100% ነው የምላቸው። ሄደው የሚደርሱበት ቦታ አለ። የሆነ ቦታ ሲደርሱ አውቃለሁ፣ በቃ አለቀ። እዛ ጋር እስኪደርሱ በትምህርት መሃል ከማውራት personal የሚቀርቡኝ ከሆነ ደግሞ አስተያየት እየሰጠው ይሄ ነገር መንፈሳዊነት አይደለም፣ አያዛልቅም፣ እንዲህ አይሆንም እያልኩ አስተያየት እየሰጠው ከመሄድ በስተቀር ክፉ አስቤ ቁጭ ብዬ እንዲያርጌ፣ ምክንያቱም ታውቃላችሁ ስልጣን እኔ እጅ ላይ ነው ያለው። በቃ ስልጣን አሁን እኔ እጅ ላይ ነው ያለው። ምንም ማንም ሰው በምንም ሊናገር አይችልም። ስልጣን እኔ እጅ ላይ ነው። ስልጣን ጠቅላይ ሚኒስትሩ እጅ ላይ ነው። በቃ ጠቅላይ ሚኒስትሩ በዚህ ሀገር ጉዳይ ላይ መወሰን ይችላል። ለምሳሌ አሁን ጠቅላይ ሚኒስትሩ በግል ጉዳይ ራሱ ደብረ ነው ከሆነ አሁን እዚህ ጋር ከዚህ አዳራሽ ሳንወጣ ሰብስቦን ይሄዳል። እንዴት መብት የለውም ምናምን ማለት አትችልም። ምን ስላለው ነው? ስልጣን በእጁ ስላለ ነው። ሲፈልግ የሆነ ምክንያት ፈጥሮ መንገድ ላይ በሆነ ነገር አስገጭቶ ሊገልህ ይችላል። በሕግ የጸደቀ የመግደል መብት እንዳለው ታውቃላችሁ። በሕግ የጸደቀ ማለት ነው። ስልጣን በእጁ ላይ ስላለ አሁን ያንን ያህል እንኳን ባይሆን ስልጣን ግን በዚህ ራእይና ቤተ ክርስቲያን ላይ በእኔ እጅ ነው ያለው። ግን በእኔ እጅ ኖሮ አልወስንም ስል ምን እያልኩ ነው?
ልብህ ምን መሆን አለበት? ሰፊ መሆን አለበት። ሰፊ ልብ ሊኖር ይገባል። ሰፊ ልብ ሲኖር observe የማድረግህ አቅም ይጨምራል፣ ነገሮችን ማለት ነው። Emotional ከመሆን ትወጣለህ። Leader ከሆንክ ተወደድክም ጠላህም ከሰዎች ጋር ነው ረጅም ርቀት መሻገር የምትችለው። ስለዚህ በተቻለ አቅም ሰፊ ልብ ልትይዝ ግዴታክ ነው። ሰፊ ልብ ለመያዝ እድል ከሌለ፣ ያንን አይነት ስብዕና ከሌለ ምን ትሆናለህ መሰለ? ምን ይላል መጽሐፍ ቅዱስ? ከወፈፍተኛ ጋር መንገድ አትሂድ ይላል አይደለም? ምሳሌ መጽሐፍ ላይ ወፈፍተኛ ሰው ማለት ምን ማለት ነው? Emotionally stable ያልሆነ፣ በሚገጥሙት ጉዳዮች ሁሉ እንትኑ ይሄ ምንድነው atmosphere ኡ የሚቀየር፣ ድንገት ከሳምንት በፊት የተናደደውን ነገር ከሳምንት በኋላ በሰላም ቁጭ ብላችሁ እያለ ብድግ ብሎ አንተ ግን እኔን ነው እንደዚህ ያልከው የሚል ማለት ነው። ወፈፍ የሚያደርገው ማለት ነው። Purposeful ያልሆነ ሰው ማለት ነው። ወፈፍተኛ ማለት ንፋስ የሚያነሳው ፌስታል ማለት ነው። ዝም ብሎ ሲመጣ ብድግ ብሎ የሚሄድ አይነት emotionally stable ያልሆነ ሰው ማለት ነው። Emotionally ያልተረጋጋ ሰው። እንደዛ አይነት ሰው ጋር ጓደኛ አትሁን ይላል። So መንገድም አብረኸው አትሂድ ይላል። Leader ከሆንክ መንገድ ነው ህዝብ እየመራ ያለው። ወፈፍተኛ መሆን አትችልም። Emotionally በጣም ነገሮችን የምትውጥ የምትይዝ ካልሆንክ፣ ሰፊ ልብ ከሌለህ፣ በጣም በቀላሉ የምትነካ፣ ትዕግስት ከሌለህ፣ አብረው ያሉ ሰዎችን አንድ ጊዜ ጌታ ምን አለኝ አልኳችሁ፣ ትዝ ይላችኋል። Tract አትመው ልጆች ከኛ ወጥተው tract አሳትመው ሊያጣላ ይችላል ከሰው ጋር ብለው ያሰቡትን seven spirit ምናምን ምናምን የሚሉ idea ዎችን ጽፈው በተኑ። ከሐዋሳ እየመጣው ጌታ ምን አለኝ አልኩኝ። ትናንት አያውቁም ብለህ አስተማርካቸው፣ ዛሬ ምን ያውቃሉ ብለህ ልትረግማቸው ነው። ስለዚህ ዛሬ ምን አይሉም፣ አያውቁም፣ አያውቁም። አየህ፣ ልብ ይሰፋል። ሰዎች ለካ ስለማያውቁ ነው የሚያፈርሳቸውን ነገር ያደርጋሉ። ሰዎች ካንተ የተደበቁ ነው የሚመስላቸው። ለምን እንደምናስተምራችሁ ታውቃላችሁ? ከኔ ተደብቃችሁ ቸርቹን የሚገል ነገር እንዳታረጉ ነው ማስተምራችሁ። Leader እንድትሆኑ ሳረግ ማለት ነው። እናንተም በ character ኣችሁ leader ሳረግ እኔ እንደምኖረው እንድትኖሩ ነው። እኔ እንደማስበው እንድታስቡ ነው። እኔ ነኝ መሪው ብላችሁ በስራችሁ ያሉትን ኔትወርኮች እንድታደራጁ እንድታንቀሳቀሱ ነው። እናንተ owner ኦቹ ባለቤቶቹ ሆናችሁ የ leader character ይዛችሁ ልጆቹን በልብ ስፋት፣ በትዕግስት፣ በምህረት፣ በእይታ ከግላዊ አጀንዳና ጉዳይ በወጣ መልክ treat ማድረግ ነው እንድትችሉ ነው። ምዕመኖቻችሁ ቢሆኑ፣ ፓስተሮች ቢሆኑ፣ ከስራችሁ ያሉ አመራር ቢሆን፣ ማንኛውንም ነገር እናንተ እኔን እንድትሆኑ ነው የሚፈለገው። አንተ እኔን ተደብቀ ወይንም አንተ እኔን እያሰብክ መሪ ከላይ አለ ብለህ ከእኔ የሸወድክ መስሎ ከ church ስትሰርቅ፣ እኔ አሁን ከ church ሰርቄ አላውቅም፣ አልሰርቅም። ድንገት አንዳንዶቻችሁ ያንተ ስለሆነ ትሉኝ ይሆናል። የኔ ቢሆንማ ኖሮ እኔ የፈለግኩትን ብር እወስድ ነበር። አሁን ግን እኔ የፈለግኩትን አይደለም። ማለት ስናገር ውሸቴን ነው የሚመስላችሁ መሰለኝ። አበሌ ተሰጥቶኝ ነው፣ አበሌ ይሄ ነው ብዬ እንኳን አልወስንም ማለት ነው። አንድ ቀን ይኸው በእግዚአብሔር ፊት ሰዎች መጥተው አበል ሲሰጡኝ እንደው የሚያናድድ ከሆነ እንኳን ባለፈው እንዳልኳችሁ ማለት ነው፣ የሚያናድድ አንዳንድ አበል የሚሰጥ ሰው አለ።
እንትኑ ብሩ አይደለም የሚያናድደው፣ የሰውየው ሀሳብ ያናድዳል። እና የሚያናድድ ሲሆን እንኳን መክሬው ሄዳለሁ እንጂ owner የዚህ ራእይ owner ነኝ ብዬ የሆነ act አላረግም። ስንት ዓመት ሆናችሁ ለእኔ 3,000 ብር አበል ስትሰጡ? 10 ዓመት አለፈው መሰለኝ። አንድ ቀን እንኳን ለመጨመር አስበው አያውቁም። ነዳጅ ስንቴ ዋጋ ጨምሯል ጎበዝ? አልጨመረም እንዴ? ግን አንድ ቀን complain አድርጌ አላውቅም። እርግጠኛ ሆኜ የምነግራችሁ እናንተ በምትሰጡን church በምከፍለኝ ብር አይደለም ምኖረው፣ እግዚአብሔር ነው በሚያዘጋጀው ነገር ምኖረው። ድህነት እንደው ተሰብሯል። ከ3 ቀን በፊት ደግሞ ከኔና ከዘሬ ላይ ድህነት ለዘላለም ተሰበረ ብዬ ስጮህ ከእንቅልፌ ነቃው። Praise God፣ በቃ ከዘር ይኸው ለልጅ ልጅ የሚሆን ነው በቃ ብዬ አምኛለሁ። ዝም ብለህ እንዲሁ ታየኛለህ። እኔ ቡፌ ስበላ አትመንና ዝም ብለህ እየተቃጠልክ እኔ ቡፌ ስበላ አንተ ቁጭ ብለህ ታያለህ። እጅህን ካልታጠብክ ደግሞ አትበላም። እጁን ያልታጠበ ሰው አይበላም። እኔን መሆን ማለት ወገኖቼ፣ እኔን መሆን ማለት ለእናንተ ሬዲዮ ላይና እያወራን ስለ leader ና leader ን ስለመከተል እየተናገርኩ ነገርኩ። እንዲህ አልኩኝ፣ የኢትዮጵያ ሕዝብ ለውጥ ከፈለገ በቃ አሁን ጠቅላይ ሚኒስትሩ ይመራኛል ብሎ መርጧል። የሚመራውን ጠቅላይ ሚኒስትር መታዘዝ አለበት። ጠቅላይ ሚኒስትሩ ግቡ ሲል ሮጠ ወደ የቤት መግባት አለበት። ስራ ስራ ሲልክ ምትችለው መዶሻ መቆፈሪያ ይዘህ ወጥተህ መስራት አለብህ። ለውጥ ከፈለክ ለምን ለግላችሁ የምትኖሩ ሰዎች 100 ሜትር የምትሄዱ ከሆነ ጠቅላይ ሚኒስትሩ እንደ ሀገር 1000 ሜትር ይዣችሁ ሄዳለሁ ካሉ 900ውን እሳቸውን በመታዘዝ እንጂ በየግል 100 ሜትር በመሄድ 900ውን አታመጣው። 900ውን እሳቸውን በመታዘዝ እሳቸው ባዩት ርቀት ይዘው ይሄዳሉ። Leadership እንደሱ ስለሆነ ማለት ነው። So አሁን እናንተን leader አድርገን በየኔትወርኩ ስንሾም ኔትወርኮቹ ላይ ያለውን system ከታቻችሁ ያሉትን ሰዎች ስታሰለጥኑ፣ ስትቆጣጠሩ፣ ስታቅዱ፣ አብራችኋቸው ስትሰሩ፣ እንዲህ ስትሉ ባለቤቱ እናንተ እንደሆናችሁ፣ እናንተ ዘላለም እንደሆናችሁ አስባችሁ ዘላለም የሚነግርህን፣ የሚያስተምርህን፣ ሚልህን እያደረግ ያንኑ ነገር የሚቀጥለው መሪ እንዲያደርግ እያደረግ እየተከታተልክ መፈጸሙን አንተም ራስህንና እጅህን እያጠብክ ስትሄድ ዘላለም የደረሰበት አንተም ትደርሳለህ። እውነት ነው እኮ። ጌታ ኢየሱስ ምን አለ? ጌታዬ ይዘገያል ብሎ አስቦ አለ ቤተሰቦቹን abuse ማድረግ ቢጀምር ያ ሰው አለ ጌታው ባላወቃት ቀን ይመጣል፣ መሃል አናቱን ይፈልጠዋል፣ እድሉን ከማያምኑ ጋር ያደርጋል። ጌታው በቤተሰቦቹ ላይ የሾመው እኔ ነኝ ጌታ የሾመኝ፣ ስለዚህ የጌታን ሐሳብ አስፈጽማለሁ ማለት ጌታው ሲመጣ against him ነው የሚፈጽመው አለ ጌታው ሲመጣ። ስለዚህ የኛ target leader ኦች ማውጣት ነው ስንል ባላችሁበት ቦታ leader እንድትሆኑ እናንተ ተቆጣጣሪ፣ እናንተ አሳቢ፣ እናንተ የለውጥ አጀንዳ አራማጅ እናንተ ናችሁ የተሾማችሁ። ወገኖቼ ልባችሁ ሰፊ ካልሆነ ህዝባችሁን ማቀፍ አትችሉም። መሪ መሆን አትችሉም። ሌሎችን ማሳተፍ አትችሉም። ልበ ሰፊ ካልሆንክ ማሳተፍ አትችልም። የልብ ስፋት ነው ሰዎችን አቃፊ የሚያደርግ፣ ሰዎች ላይ ታጋሽ የሚያደርግ፣ ሰዎች ላይ እንዳትጨክን የሚያደርግ፣ ይለወጣሉ የሚል የምህረት እድል እንድትሰጥ የሚያደርግ ልብክ ሰፊ ስለሚሆን ነው። መጽሐፍ ሲናገር ስለ ጠቢቡ ሰለሞን፣ ሰለሞንም ይላል ልቡን እግዚአብሔር እንደ ምድር አሸዋ አስፍቶለት ስለነበር፣ እንደ ባህር አስፍቶለት ስለነበር ከምስራቅ ሰዎች ይልቅ እጅግ በለጠ ይላል። ከምስራቅ ሰዎች ይልቅ ሰውየው የበለጠው ልቡ ሰፊ በመሆኑ የምስራቅ ሰዎች በትዕግስት ይታወቃሉ፣ በጥበብ ይታወቃሉ፣ አርቆ በማሰብና በማየት ይታወቃሉ፣ ራስን በመግዛት ይታወቃሉ፣ ምህረት በማድረግ ይታወቃሉ። ከነሱ በላይ ሰፊ የሆነ ሰለሞን ሲያይ፣ ሲያሳትፍ፣ ሲያሰራ፣ ሲያደርግ እያንዳንዷ እንቅስቃሴ ውስጥ ሰለሞን highly highly ልቡ ሰፊ ነበር። ልባችሁ ሰፊ ካልሆነ በትዳር ውስጥ ያለ አንድ ማይገባኝ ነገር አለ። ትዳር ውስጥ ያለ ማይገባኝ ነገር ማለት ነው። ከባልና ሚስት በላይ ሰዎች ለጓደኞቻቸው ክፍት ናቸው። ከባልና ሚስት በላይ ለእናታቸው ለአባታቸው ክፍት ናቸው። ከሚስታቸው ወይ ከባላቸው በላይ ማለት ነው። ለግንኙነት፣ ለመሳቅ፣ ለመጫወት፣ sexually ነፃ ሆኖ ለመስራት ከአማርኛው ልክ ባይሆንም ለውሽማቸው በጣም ክፍት ናቸው ከባላቸው በላይ። Legally ከሚስት ጋር sexually ልትደሰት የሚገባህን ወይ ልትኖር የምትችለውን ነፃነትና ክፍተት እዛ ጋር ሌላ መልክ እያሳዩ ደጅ ደግሞ ሌላ በቃ ይሄ የማወራችሁ በቃ ግልጽ ነው። ሰው እንዲህ ነው የሚኖረው። የሚፈልጋቸውን የደስታ ብሎ የሚያስባቸው ምኞቶች ከትዳሩ ውጪ ይፈልጋቸዋል፣ ያረጋቸዋል፣ እንትን ይላል፣ ያወራል፣ ይስቃል፣ ይጫወታል ምናምን። ትዳሩ ላይ ሲመጣ ሌላ ሰው ይሆንና ዝግ፣ ነፃነት የለም፣ ዝግ። ሚስትም ባልም እኮ ናቸው። ዝግ፣ system ኡ ላይ ዝግ፣ ፋይናንስ ላይ ዝግ፣ አብሮ ማደግ ላይ ዝግ። ለሌላ ሰው ብዙ የማደጊያ ምክንያት የሚፈጥር ሰው ሚስቱ ጋር ሲመጣ control ሁሉን እንዴ ወሬ ላይ እንኳን ወሬ ላይ ሲመጣ ደጅ ወጥቶ ሚያወራ ለእናቷ ታወራለች ሄዳ እንዲህ ነው እንዲህ ነው በዚህ ገብቶ እንትና እንዲህ ብሎ አባባ እንዲህ ብሎ እንትን ባሌ እንዲህ አድርጎ እንትን ብሎ ምናምን ታወራለች። ባሏ ጋር ስትመጣ ዝግ ናት። የምታወራው ውስን ነገር ነው። በነፃነት እንዲህ ነህ አንተ ይሄን አስተካክለ አትልም። ይሄ በዚህ ነው ያ በዚህ ነው አይባልም። ለጓደኛዋ ትነግራለች፣ ለእናቷ ትነግራለች፣ ለሰው ትነግራለች፣ ደጅ ወጥታ ሁሉ ታማለች፣ የሆነ ነገር ትላለች። ትዳሯ አይገባኝም። ለምን እንደማይገባኝ ታውቃላችሁ? ከማን ጋር ነው አብረሽ ምትኖሪው? የማንን እንጀራ ነው የምትበይው? ማን ቢደህይ ነው የምትደህይው? ማን ቢበለጽግ ነው የምትበለጽጊው? ማን ደስ ቢለው ነው ደስታሽ በቤትሽ ሰላም ሆኖ የሚኖረው? ማን ሲከብር ነው አብረሽ የምትከብሪው? የማ ልጆች ናቸው እስከ ጥግ ድረስ ቢሄዱ ፍጹም ደስታ የሚፈጠርልሽ? የትዳርሽ። ማን ነው ከኃጢአት ኩነኔ ውጭ የሆነ ደስታ ሊሰጥሽ የሚችለው? Legally እውነት የሆነው ትክክል የሆነው ነገር ላይ ማለት ነው። ማን ነው? ሚስት ናት፣ ባል ነው። አብረህ ነው የምታድገው። አብረህ ነው ኑሮክ፣ የየዕለት ኑሮክ፣ ነገርክ የተያዘው እዛ ነው። ህጋዊ መብት ያለህ እዛ ነው። ውድቀቱ ውድቀትክ የሆነ እዛ ነው። ሰው ግን ደጅ ባለ ሰው ነው trust ያለው። ደጅ ያለው የሚመክረውን አምጥቶ እዚህ ያፈርሰዋል። ደጅ ያለው የሚያስደስተው የሚመስለውን እዚህ ደስታ ባጣ ግን አይፋታም፣ በትዳሩ ይኖራል። እየኖረ ደጅ ደስታ ይፈልጋል፣ ደጅ ሰላም ይፈልጋል። አይገባኝም። የእውነቴን ነው የምላችሁ። እኔ የብዙ ሰው ታሪክ እሰማለሁ። የብዙ ሰው ታሪክ ይመጣል። የሚያማክር አለ፣ የሚያጸልይ አለ፣ የተለያየ case አለ። በጣም ብዙ ይሄ ጉዳይ ነው ማይገባኝ። ይሄ ጉዳይ አይገባኝም። They are not work out፣ አይሰሩትም። ትዳራቸውን ለመስራት ፈቃደኛ አይደሉም። ለማማት፣ ለመቃወም፣ ለመጥላት፣ ለምናምን ነው። እየጠሉ ግን አብረው ይኖራሉ። ባሌ ሚስቴ ተብሎ ይኖራል። እኔ ድንገት አክራሪ ልሆን እችላለሁ። በልጆቼ ጉዳይ፣ በትዳሬ፣ በቤተሰብ ኑሮዬ ምናምን አልደራደርም በፍጹም። If you believe or not፣ የኔ 5 ሳንቲም የነሱ ነው። አሁን እኔ ከበለጸግኩ ልጆች አይደለም እንዴ? ቤት ብገዛ የማን ነው? የቤተሰብ አይደለም እንዴ? ሌላ አለ? የለም እኮ ነው። ሌላ ቤት አለኝ። ሌላ ወጪ ማወጣበት ቦታ አለ? ሌላ ዓላማ አለኝ ከዚህ ቤተሰብ ውጭ የሆነ ራእዬ ዓላማዬ ሊሆን ይችላል፣ እንደ ቤተሰብ ማለት ነው። ምንም ዓላማ ከሌለኝ፣ ዲቃላ ልጅ ከሌለኝ፣ ደጅ ሌላ ምገዛላቸው ሰዎች ሚስቴ እንዳታውቅ መፈልጋቸው ከሌሉኝ፣ እኔ ለአባቴ ማረገውን ሚስቴ ናት የምታረገው። አረ የጋሼ እንደዚህ የቤት ኪራይ ደርሷል፣ እንደዚህ ደርሷል፣ እንደዚህ ደርሷል፣ ጋሼ እንደዚህ ይፈልጋል ምትለው እሷ ናት። የተለየ ደብቄም ለቤተሰቤ፣ ለእናቴ፣ ለአባቴ ማረገውም የለም። እህቴ ወንድሜ ምለውም የለም። እሷ የምታውቀው፣ እሷ የምታረገው። እና አይገባኝም። ቤትህን በገዛ እጅ ነው የምታፈርሰው። Church ንም እንዲሁ ነው የምናፈርሰው። ሌላ church ያላችሁ ነው የሚመስለው። ለሌላ ሰው ወጥታችሁ ታማላችሁ። ሌላ access ትፈጥራላችሁ። ፋይናንሷ ቸርቿ እንድታውቁ አትፈልጉ። ቤታችሁ ነው እኮ፣ የእናንተ ነው፣ ትዳራችሁ ነው። ብናድግ ሌላ ቦታ ሄደን አናድግም። እዚህ ነው እኛ ያለነው። ይሄ ነው ማደግ ያለበት። ይሄ ነው መገንባት ያለበት። ይሄ ነው መለወጥ ያለበት። ግለኛ ስለሆናችሁ እኮ ነው። ከልጁ ደብቆ የሚበላ አባት እኮ አለ። ከልጁ ደብቆ የሚጠጣ እኮ አለ። ልጁ እየተቸገረ እሱ ደጅ የፈለገው የሚሆን አለ እኮ። እሱ አባት አይደለም፣ right ሰው አይደለም። ቤቱን የማይጠብቅ፣ ቤቷን የማትገነባ፣ አቅም የጎደለውን እየጨመርክ ልብህን ካላሰፋ ይሄንን ማየት አትችልም። ልብህ ሲሰፋ ነው። ጠባብ ከሆንክ ትንሽ ነህ። ጠባብ ከሆንክ መታገስ አትችልም። ሰዎች ከፍ እንዲሉ አትፈልግም። ጠባብ ከሆንክ እይታ ቅርብ ነው። ትርጉምህ በጣም ያስጠላል። ሰፊ ከሆንክ ግን ትርጉሙ ሁሉ አይገባህም። ነገረኛ ሰዎች ሲያወሩ አይገባህም። ሰፊ ና። ሰፊ የሆነ ሰው እኮ ነገረኛ ስላልሆነ እንዲህ ልል ፈልጎ ነው እንዴ አይልም። ምንም ተጽዕኖ አይፈጥርበትም። የምታወራው በቅንነት ነው የሚሰማ፣ በቅንነት ነው የሚያየው። የልብ ስፋት ለመሪ ግዴታ ነው። ትልቅ ነገር መምራት ከፈለጋችሁ ልባችሁ ትልቅ መሆን አለበት። 1 ሚሊዮን ህዝብ እየመራ ሰው የ100,000 ሰው ትዕግስት ካለው አይችልም ሚሊዮን መምራት።
600,000 በሚመሩበት ዘመን ማለት ነው። ሲናገሩ ካለ ጸሎት ለእኔ እረፍት ቦታ የለም ይላሉ። ለምን? በዚህ በኩል ዩኒቨርሲቲ አለን አሉ። በዚህ በኩል secular ጋዜጣ አለን። Secular ይሄ አዲስ ዘመን ምናምን አይነት። በዚህ በኩል ምንሰራቸው ፕሮጀክቶች አሉ። በዚህ በኩል ሚሽነሪዎች አሉ፣ በዓለም ሁሉ የላክናቸው። በዚህ በኩል የቤተ ክርስቲያን ጉዳይ አለ አሉ። ዲያቆናት ብቻ፣ do you believe? ዲያቆናት ብቻ 60 ምናምን ሺህ ናቸው። ዲያቆናት 60 ምናምን ሺህ ዲያቆናት ማለት ምን ማለት? እሳቸው ዲያቆን የሚሉት ቸርቹን እንትን ሲሉ በዲያቆናት ነው እንደ home cell home cell pastoral የሚያደራጁት። እንዴ፣ ካለዛ 600,000 ሰው እንዴት handle ያደርጋሉ? እሳቸው አይችሉም። You see, ይህ ሁሉ ሰው ሪፖርት ያደርጋል በየደቂቃው አሉ። ሚሽነሪዎች ደውለው እንዲሆኑ ልጄ ታሞ እንትን እንትን አልቻልንም፣ በዚህ ገብቶ ብር የለንም። ሚሽነሪ ደውሎ ሚልህ እሱን ዘግተህ ስትጨርስ የመንግስት ባለስልጣን ደውሎ የእናንተ ጋዜጣ ላይ የወጣው ጉዳይ ልክ አይደለም እኮ፣ እንዴት እንዲህ ብላችሁ ትዘግባላችሁ? ምን እሱን ዘግተህ ስትጨርስ ከዩኒቨርሲቲው ደውሎ ተማሪዎቹ እንዲህ እንዲህ ሆነው በዚህ ገብቶ ኦፍ ብለው ሄደው ሲንበረከኩ የእረፍት ቦታዬ ምንድን ነው አሉ? ጸሎቴ ነው። ልብ እንደዚህ ሰፊ ካልሆነ እዚህ ጋር ስትሰማ እንትን ጋዜጣ፣ አንተ ጋዜጣ ሰውዬ በረደ እያልክ አንደኛ ጨጓራ ያልቃል፣ እድሜ አጭር ነው፣ ስራ አትሰራም፣ ስራ ትንሽ ነው፣ ካንተ አቅም በላይ መሆን አይችልም። ስለዚህ ትልቅ ስራ የሚፈልግ ሰው ልቡን ማተለቅ አለበት። ትልቅ ስራ የሚፈልግ ሰው ልቡ ትልቅ መሆን አለበት። ልቡ ትልቅ ያልሆነ ሰው ትልቅ ስራ መስራት አይችልም። አሁንስ አበዛችሁት እንዴ? እኔ ኑሮዬን መኖር አልችልም እንዴ? ተውኝ በቃ። እንዴ መጀመሪያም እኮ በልብ መጠን ነው ስራ የተሰጠህ እንጂ ምኖረውንማ መኖር ማን ከለከለ? አሁንስ እየኖርክ አይደል እንዴ? ይኸው እየኖርን ነው እኛ። ልብ ምን ያህል ነው ጥያቄ። የልብ ስፋት እንዴት ነው ነው? የሚመጡትን ሁሉ በየራሳቸው handle ማድረግ ትችላለህ ወይ? እንደሱ handle ማድረግ የማትችል ከሆነ leader አይደለህም። የ leader ቦታው አይገባህም። የ leader ቦታው እንዲገባህ ስፍራውን በአግባብ የ leader leader ብለህ ማግኘትና መስራት ከፈለግ ልብ ሰፊ መሆን አለበት። የልብ ስፋት ወሳኝ ነው። የልብ ስፋት ጥያቄ የለው። ሰው ልቡ ሰፊ ካልሆነ በስተቀር መሪ መሆን አይችልም። የመሪ ባህሪ የሙሴ ባህሪ ነው። ለህዝቡ የሚራራ፣ የሚያዝን። ህዝቡ በየደቂቃው ይለዋወጣል። ሙሴ እግዚአብሔርን ራሱ challenge ያደርገዋል። ይህ ህዝብ በቃ ምናምን፣ እግዚአብሔር ሌላ ህዝብ አስነሳልሃለሁ። አረ ጌታ ሆይ ተዋቸው፣ ይኸው ህዝብ ይሁን፣ አንገተ ደንዳና ነው፣ እልከኛ ነው፣ እንደዚህ ነው። ከመጀመሪያ ሙሴ የሚቃወሙ ናቸው። ከግብፅ ገና ገና ትወጣላችሁ ሲላቸው ይኸው አስገረፍከን ብለው አለቆች መርጠው ቀይ ባህር ጋር ሲደርሱ የሚጮሁ ናቸው። ገና ቀይ ባህር ጋር ያ ሁሉ 10 ታምራት ረስተው ወዲያው ጸብ፣ ውሃ ጠማን እሱ ላይ ነው የሚጮሁት። ሙሴ ልቡ ሰፊ ነበር፣ ሰፊ ልብ ነበር። Leader የልቡ ስፋት ነው አቅም የሚሆነው፣ ከህዝብ ጋር የሚያኖረው፣ ከነገሮች ጋር በትዕግስት ማየት። ሌላኛው አርቆ ማየት። ልበ ሰፊ የሚለው ውስጥ ብዙ ነገር አለ ብያችኋለሁ። ትዕግስት አለ፣ ምህረት አለ፣ እንደዚህ አለ ብያችኋለሁ። ሰዎችን ማቀፍ አለ፣ ቤትህን ማወቅ አለ፣ ያንተ ቤት እንደሆነ አብረህ የምትኖርበትን። ግለኝነት ነው ታውቃላችሁ። በትዳርም ውስጥ በቤተሰብም ውስጥ በአገልግሎትም ውስጥ ግለኝነት ነው ጥፋት የሚያመጣው። ሰው ለቤተሰቡ ካሰበ ለ church ማሰብ አይከብደው፣ ቤተሰቡን ማሳደግም አይከብደው። ሰው ቤተሰቡን በአግባብ መምራት ከቻለ church ን መምራት አይከብደው። ግለኛ ከሆነ ቤቱ ላይ፣ ግለኛ ከሆነ ኑሮው ላይ፣ church ም ላይ መጥቶ የግል አጀንዳውን ነው የሚያራምደው። እንዴት ታዲያ የምን leader ናችሁ? የማን ባል ናችሁ? ቤቱን ገብተህ ብትንትኑ የምታወጣ ከሆነ የማን ባል ነህ? የማንም ቤት ነው ብትንትኑን የምታወጣው? አንተ ከሆንክ ባል በቃ እናድጋለን፣ ይለወጣል ቤተሰቡ፣ እንዲህ ይሆናል፣ እንዲህ ይሆናል ስትል ያ ነው በቃ ልብ፣ ያ ነው ስታንዳርድ። ግለኝነት ነው። ተናግሬያለሁ፣ ግለኝነት ነው። በቁጣ የሚሞላችሁ ልጆቹን፣ choir ኡን፣ የሆነ ሰውን ስታዩ ቁጣ የሚሞላችሁ፣ assistants ን ስታይ ቁጣ የሚሞላ እጅ ንጹህ ስላልሆነ ነው። ግለኝነት ነው። የሆነን group አስተባብሮ ከመስራት ይልቅ መትቶ ማስወጣት፣ የሆነ ነገር ማድረግ ግለኝነት ነው፣ ሌላ አይደለም። ልባችሁ ሰፊ ስላልሆነ ነው። ልባችሁ ሰፊ ሲሆን እንዴት ነው ምለውጥ? እንዴት ነው ማቅፈው? እንዴት ነው ከፍ ማረገው? እንዴት ነው ነገሮችን ማስኬደው? ርቆ ማየት ማስተዋል ማለት ነው። በሌላ አማርኛ ውጤቱ ምንድን ነው የሚሆነው? አርቆ ማየት በጣም ይጠበቃል ወገኖቼ ከመሪ። ሲጀመር እኮ አርቆ ያላየ መሪ የት ድረስ ይወስድሃል? ከኔ በላይ ካየህ እኮ ባለራዕዩ አንተ ነህ ማለት ነው። ከኔ በላይ የሚያይ እዚህ ውስጥ መኖር አይችልም። ከኔ በላይ የሚያይ ሰው፣ ከኔ በላይ መስራት የሚችል ሰው እኔን መሪ አድርጎ መከተል አይችልም። ማለት ያለበት ካንተ በላይ እያየው ስለሆነ አንተ አሳድገኸኛል፣ አማካሪ ይሁን፣ እኔ ግን ያየሁት ነገር አለ አንተ ያላየኸው፣ እሰራለሁ ብለህ ነው መሄድ ያለብህ። ከኔ በላይ ካየህ ማለት ነው። ካንተ በላይ ያዩ ሰዎች መኖር የለባቸውም። እኔ አሁን ኢትዮጵያን ስንወርስ ጊዜው አሁን እንደሆነ መስራት እንዳለብን እያየው እየነገርኳችሁ ነው። ይሄን ነው። እረ እዩ፣ ያላችሁበት ቦታ አይደለም ዋናው። ትልቅ ነገር አገራዊ እንቅስቃሴ ማምጣት እንችላለን። ትልቅ ነገር መስራት እንችላለን። አልፋችሁ እዩ፣ አልፋችሁ ተመልከቱ እያልን እየቀሰቀስን ነው፣ እየጮህን ነው። አልፎ ስለማየት፣ ተሻግሮ ስለማየት። እናንተ አርቃችሁ ያላያችሁ ማን ያያል? እናንተ church ውስጥ፣ እናንተ ኔትወርክ ውስጥ ማን አርቆ ያያል? If you are a leader አንተን አርቀህ ማየት ያለብህ። ሲጀመር እኮ አርቆ ያየ ሰው ለግሉ አጀንዳ አይሰራም። አርቆ ያየ ሰው ለጊዜያዊ ጥቅም አይሰራም። ነገ የሚመጣውን አይቷላ። አርቆ ያየ ሰው በስሜት አይመራም። ልቡ ሰፊ ነው ማለት ነው። አርቆ ያየ ሰው ጠላቱን ጠላት አድርጎ አይቀጥልም። ወዳጁን ወደ ጠላትነት አይቀይርም። አርቆ ያየ ሰው ከሸንጋዩ ጋር የሚመጣውን ውጤት ስለሚያውቅ ለመወሰን አይከብደውም። አርቆ ያየ ሰው። አርቆ ያላየ ሰው፣ short sight የሆነ ሰው emotional፣ እውቀት የለውም። በጣም ስሜታዊ ነው። አርቆ ያላየ ሰው የቅርቡን ብቻ ያያል። ጊዜያዊ ደስታ ነው የሚፈልገው። ጊዜያዊ ደስታ፣ እዚች ጋር የምትፈጠር ጊዜያዊ ደስታ ናት የሚፈልጋት። ኃጢአት ይሰራል።
የሚገለውን ነገር enjoy ያደርግበታል። ቅድም ነግሬያችኋለሁ። እዛው በላች እዛው ቀረች የሚል የእግዚአብሔር አሰራር የለም። መራራ ስር አድጎ ነው የሚለው። ያድጋል። ላይ ለመነቀል እስኪያስቸግር ድረስ። ከዛ ቀጥሎ ምን ይላል? ሱሰኛ የሚሆን እንዳይገኝ ይላል። እዛው በላች እዛው ቀረች አይሆንም። አድጎ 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 ሱሰኝነት ላይ መራራ ስር ላይ ሲደርስ ነው ክርስትና ላይ leader ኦች ላይ በተለይ ከ destiny ወጥቷል የሚባለው እንጂ እዛው በላች እዛው ቀረች አይሆንም። እዛው ሳተ እዛው ሞተ አይሆንም። ረጅም ርቀት ሄዶ ነው መሪ ጥፋት ውስጥ እንዳለ የሚታወቀው። ከረጅም ርቀት በኋላ ነው መንፈሳዊ ሕይወቱ እንደተመታ የምታውቀው፣ ነገሮች እንደተበላሹ የምታውቀው። መንፈሳዊ ነገር በጣም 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 sensitive ነው ወገኖች። እዛው ተሳድበ መሪህን እዛው እርግማን ተቆጥሮ በ cash አይሰጥህም። Deposit ነው የሚደረግልህ። አንድ ቀን አውጥተህ የምትጠቀመው፣ ቆይተህ ነው የምትጠቀመው። Account እያደገ እያደገ ሲሄድ ያስገዙሃል አውጥተው። Deposit አታርግ። አመፅን deposit አታርግ። ጥፋትን deposit ያስከፍልሃል፣ ዋጋ ዋጋ ያስከፍልሃል። ስለዚህ አርቀህ ተመልከት። አርቀህ፣ ብዙ አርቀህ አርቀህ ካልተመለከትክ ቅርብ ቅርብ ያሉትን ነገሮች ካየህ ታግሰህ የምታፈራውን ፍሬ ራስህ ቆርጠህ ትጥለዋለህ። ብትታገስ ኖሮ ፍሬ የሚያመጣው፣ ብትታገስ ኖሮ ኃይል የሚኖረውን፣ ብዙ ልጆችን የሚያስነሳውን ነገር emotionally የሆኑ ሰዎች የሆነ ነገር ስለተናገሩ ቆርጠህ ትጥለዋለህ። በቃ ይሄ የማይረባ ነው። በቃ ትዝ ትላችኋለች ያቺ ዛፍ ጌታ ኢየሱስ ያላት ምርጥ አለ። ለወይን ቦታ ያላረኩት ምን አለ አለ። ያላረኩት፣ ያልተከልኩት። ይሄ መጨረሻ ላይ እኮ ለምንድን ነው ይቆረጥ ያለው? አንድ ዓመት ስጠው፣ 2 ዓመት ስጠው እየተባለ እኮ ተጠብቋል። መጨረሻ ላይ ለምን ይቆረጥ አለ? ለምን መሬቱን ያጎሳቁላል እኮ ነው ያለው። ምን ማለት ነው? ጉዳቱ የራሱ ብቻ ሳይሆን የሌላ መሆን ያን ጊዜ ቁረጠው። ጉዳቱ የሌላ መሆኑን ስታውቅ ቁረጠው። ዛሬ ተክለው ግን ዛሬ ፍሬ አላመጣም ብለህ እጭ ይሄማ ቅጠል ብቻ ነው እንዴ ብለህ እንደ ኢየሱስ ረግሜው ልሂድ ብለህ ብረግመው የሚቀጥለው season ላይ ፍሬ ሊያፈራ ይችላል። ረግመው መሄድ አትችልም። የምትታገሳቸው ሰዎች አሉ። በሂደት ፍሬ የሚያፈሩ፣ በሂደት ለውጥ የሚያመጡ፣ በሂደት ነገሮች የሚቀይሩ፣ process ውስጥ ማለፍ ያለባቸው። አርቃችሁ ማየት አለባችሁ። Leader ስብዕና ውስጥ ካሉት ነገሮች አንዱ ምንድነው? የሰዎችን ሩቅ መንገድ ያያል። ሩቅ ሩቅ መንገድ ይረዳል። የሰዎችን ሩቅ መንገድ ከዘር ውስጥ ዛፍ ይመለከታል። ዛሬ ላይ ቆመ ነገን ምን እንደሚያፈራ ያውቃል። ዛሬውኑ ያሉትን ሀብታሞች፣ ዛሬውኑ ያሉትን ታውቃላችሁ፣ ኢትዮጵያ ውስጥ church ን ከገደላት ነገር አንዱ እንደዚህ አይነት ሰዎች ናቸው church ን የገደሉት። ሀብታም፣ ሁሉን እናውቃለን የሚሉ፣ church ን group ፈጥረው መምራት የሚፈልጉ፣ ኃጢአትን የሚለማመዱ፣ ከጉባኤውና ከቸርቹ የኃጢአት ተጠቃሚነት ያላቸው፣ ከተለያየ church በ group ሆነው ወደ አንተ የሚመጡ፣ somebody ነን ብለው የሚያስቡ የኢትዮጵያን church ገለዋታል። አርቆ ማየት ለ leader የማንነቱ ከ normal ሰው የሚለየው የማንነቱ የማስተዋል ጉልበት ነው። ማስተዋል ነው አርቆ ማየት። አስተዋይ የሆነ ይላል መጽሐፍ፣ መጨረሻውን የሚያይ ማለት ነው። የማስተዋል ጉልበትህ ነው። አርቆ ማየት የ vision ጉልበት ነው። አርቆ ማየት ነገርን የመለየት የ discerning power ነው። አርቆ ማየት discern የሚያደርግ spirit ከሌለ አርቀህ አታይም። Discern ካረክ ግን የት ድረስ እንደሚሄድ ታውቃለህ። የ discerning power ከሌለ መልአክ መስሎ የሚመጣ ሴጣን ብዙ ነው። አርቃችሁ እዩ። መሪዎች ናችሁ። አርቃችሁ እዩ። በምትሄዱበት፣ በምታደርጉት፣ በምትሰሩት ነገር ሁሉ personally ራሳችሁን ብቁ አድርጉ። መሪ አርቆ ያያል። መሪ ይታገሳል። መሪ ልቡ ሰፊ ነው። መሪ በእውቀት የተሞላ ነው። በእውቀት የበለጠ ራሱን build ያደረገ ነው። ራሱን መሪ ቅዱስ ነው። መሪ የጸሎት ሰው ነው። መንፈሳዊ መሪ ሆኖ ማይጸልይ ሰው መኖር አይችልም። ማንነቱ ስለሆነ ማለት ነው። መሪ የጸሎት ሰው ነው መሆን ያለበት።